የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።
ኤልዳና ኃይለማርያም። ቅድመ አያት ማለት የእናት ወይም የአባት እናት፣ የእናት ወይም የአባታችን እናት ወይም አባት። ኢንጂነር፣ ቤቶችን እየሰራኝ ላልተቸገሩት። ሶስቱ አሳሞች። ከዕለታት አንድ ቀን ሶስት አሳሞች ከእናታቸው ጋር ይኖራሉ። እናትየዋ እናንተ ሶስት አሳሞች እናንተ ስላደጋችሁ አሁን የራሳችሁን ሕይወት መጀመር አለባችሁ ብላ ትልካቸዋለች። ለሁሉም በቂ በቂ ብር ሰጥታ። የመጀመሪያው አሳማ እየሄዱ እያለ አንድ ዛፍ ሲመሽባቸው አንድ ዛፍ ላይ ተጠለሉና አንደኛው አሳማ እንደዚህ ያለ፣ ለምን ለየብቻ ለየብቻ ቤታችንን አንሰራም አለ። ሁለተኛው አሳማ ደግሞ በዚህ ሀሳብ እስማማለሁ አለ። ሶስተኛው አሳማ ግን ከሁሉም ጥበበኛ ስለነበረ በሀሳቡ አልተስማማም ነበረ። ከዛ ሶስተኛው አሳማ እኔ ግን በሀሳቡ አልተስማማውም ብሎ ይነግራቸዋል። ሁለቱ አሳሞች ሁል ጊዜ የእኛን ሀሳብ እንደተቃወምክ ነው ይሉታል። ከዛ ለምን እንደዚህ አናደርግም፣ ቤታችንን ካጠገብ ካጠገብ እያደረግን አንድ ላይ እንኖር ሲላቸው እነሱም ተስማምተው ሊሰሩ ጀመሩ። አንደኛው አሳማ የሳር ቤት ሊሰራ ወሰነ። እሱም ሳር ምናምን አምጥቶ ቤቱን በአንድ ቀን ውስጥ ጨረሰ። ሁለተኛው አሳማ ደግሞ የእንጨት ቤት ሊሰራ አስቦ እንጨት አመጣና ሰራ። ሶስተኛው ግን ጥበበኛ ስለነበረ የሲሚንቶ ቤት ሊሰራ አሰበ። ሁለቱም እንደጨረሱ ሶስተኛው ጥበበኛ አሳማ ግን አልጨረሰም ነበረ። ሁለቱ እየሳቁበት በጠዋት የሚታገዝ ነገር የለም እንዴ? ለምንድን ነው እስካሁን ያልጨረስከው? ይሉታል። እሱም ችግር የለም ይላል። ከዛ በሶስተኛ ቀን እሱም ጨረሰ። ከዕለታት አንድ ቀን አንድ በጫካ የሚያያቸው ቀበሮ ነበረ እና ሶስቱንም ሊበላ አሰበ። አንደኛው አሳማ ጋር ሄደው አንተ አሳማ፣ አንተ አሳማ ክፈትልኝ ልግባ ይለዋል። እሱም አይሆንም አይሆንም፣ በድምፅ ሳይሆን በመልክህም አውቀሃለሁ ብሎ ነገረው። አሳማው ቀበሮውም እንደዚህ ያለው ካለበዛ በትንፋሽ ቤትን አበናዋለሁ ይለዋል። ከዛም በኋላ ቀበሮውም በትንፋሹ ቤቱን አበነነበት። ከዛም በኋላ ቶሎ ብሎ ወደ ሁለተኛው ወንድሙ ጋር ሄዶ ቤቱን ቆረቀረበት። ከዛ ቀበሮ ሁለተኛው አሳማ ጋር ሄዶ አንተ አሳማ፣ አንተ አሳማ ክፈትልኝ ልግባ ይለዋል። አይሆንም አይሆንም ሲለው ቀበሮ ደግሞ ቤቱን በትንፋሹ አበነነበት። ሶስተኛው አሳማ ጋር ሮጠው ይሄዱ እነሱ። ከዛ ሶስተኛው አሳማ ምንድን ነው ሲላቸው ቀበሮ የሁለታችንን ቤት አፍርሶታል፣ ይህንተንም እንዳያፈርሰው ቶሎ ብለን ወደ እናታችን እንሂድ ይለዋል። ከዛ ሶስተኛው ችግር የለም የኔ ቤት አያፈርሰውም ብሎ እናንተ እዛ ጋር ሆኖ እኔን ችሎ እንኳን ከበላኝ እናንተ ትድናላችሁ ብሎ በሩን ቀረቀረበት። ከዛ ቀበሮ ሄዶ ደግሞ ሶስተኛ አሳማ ጋር አንተ አሳማ፣ አንተ አሳማ ክፈትልኝ ልግባ ይለዋል። አይሆንም አይሆንም ሲለው በትንፋሼ አበድነዋለሁ ቤትህን ይለዋል። ከዛም በኋላ ቀበሮም ለማብነን ሲሞክር የሲሚንቶ ቤት ደግሞ አልፈርሳለሁ። እንደገና ሁለት ጊዜ ሞከረ፣ አልፈርሳለሁ። ከዛም በኋላ እንደገና ሄዶ በጭስ ማውጫው ሊሄድ አሰበ። ከዛ ሶስት አሳሞች የእግሩን ኮሽታ ሰሙና እሳት አነደዱበት። ከዛም በኋላ ቀበሮም በዛው ነደደ። ከዛ በአንድ ላይ መኖር ጀመሩ።
ስሜ አዛሪ ኃይለ ሚካኤል ይባላል። ሳድግ አውሮፕላን አብራሪ መሆን እፈልጋለሁ። ምክንያቱም ሰዎችን ከቦታ ቦታና ከሀገር ሀገር ማመላለስ ስለምፈልግ። የተረቴ ርዕስ አይጥና አንበሳ ይባላል። ከዕለታት አንድ ቀን በአንድ ጫካ ውስጥ የሚኖሩ አንበሳና አይጥ ነበሩ። አንድ ቀን አይጥ ዞር ዞር እያለች እያለ አንበሳን ተኝቶ አገኘችው። እናም ደግሞ ከእሱ ጋር መጫወት ስለፈለገች ጀርባው ላይ መዝለል ስትጀምር አንበሳው ከእንቅልፉ ተነሳ።
እናም ሊበላት ሲል እባክህን አትብላኝ ብላ በመለመን አመለጠች። እናም ለዛሬ ይቅር ብዬሻለሁ ብሎ ተዋት። ይህን ተረት ከመጽሐፍ አንብቤ ነው። የተለያዩ ተረቶች የሚል መጽሐፍ።
ስሜ እርግበ ዮሐንስ ይባላል። ቅድመ አያት ማለት የኛ አያት ማለት ነው። ሳድግ ፖሊስ መሆን እፈልጋለሁ። ለምን ሌባ እንዳይገባ እና እናትና አባቴ መጠበቅ እፈልጋለሁ። ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛህ ወይ ተኛህ ወይ? ደውል ተደወለ፣ ደውል ተደወለ፣ ተነሳ ተነሳ። እሺ ነሳለሁ፣ እሺ ነሳለሁ፣ ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት እሄዳለሁ። መልካም እውቀትም እገበኛለሁ። ተረት ተረት። ከዕለታት አንድ ቀን አንዲት ጦጣና አንበሳ ነበሩ። ጦጣው ዛፍ ላይ ነበረ፣ አንበሳው ደግሞ መሬት ላይ ተኝቶ ነበረ። ከዛ ጦጣዋ ዛፉን እየነቀነቀ ነበረ ሙዝ ለማግኘት። ከዛ ድንገት አንድ ወደቀበትና ከዛ አንበሳው ላይ ነበር ያረፈው። ከዛ አንበሳው ተነስቶ ድንገት ሊበላ ሲል ወረደችና በላት። ተረቴ መልሶ አፌን በዳቦ አብሱ። የቁስል ፕላስተር ምናምን አምጥቼ አግዘው እረዳው ነበረ። ጥቅሙ ሰው ሲጎዳ ወይም faint ምናምን ነገር ሲያደርግ እንወስደዋለን ወደ ሐኪም ቤት።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe